ሰላም ጤና ይስጥልኝ የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ጥያቄያችሁን ደግሞ ከታች በ comment ላይ ማስፈር ትችላላችሁ። ክቡራትና ክቡራን ተመልካቾቼ በዛሬው መረጃችን ላይ የምንመለከተው እጅግ በጣም ጠቃሚ የሆነ አንዲት ሴት ልጅ ወይም ደግሞ ጓደኛክ እጅግ በጣም ከመጠን በላይ እንደምትወድክ ወይም ደግሞ እንደምታፈቅርህ የምታውቅበት 15 ምልክቶችን በሚገባ በዚህ የጤና መረጃ ላይ ዘርዝሬ የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። Like እና share በማድረግ ለሌሎችም አድርሱ፣ አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ፍቅር በጣም እንግዳ በሆኑ መንገዶች ይከሰታል። ከአንድ ሰው ጋር በተለያዩ ምክንያቶች ፍቅር ውስጥ ትገባላችሁ። ብዙዎች ፍቅራቸውን ለራሳቸው አምቀው ይይዛሉ፣ አይገልጹትም። ሌሎች ደግሞ ፍቅራቸውን መግለጽ ያስደስታቸዋል። በተለምዶ ሴት ልጅ ፍቅሯን ብዙ ጊዜ በግልጽ አትናገርም፣ በምልክት ግን ትገልጽልካለች። ብዙ ወንዶች ሴት ልጅ እንደምትወዳቸውና እንደምታፈቅራቸው የውስጧን መረዳትና ማረጋገጥ ይፈልጋሉ። ታዲያ ሴት ልጅ እንደምትወድክና እንደምታፈቅርክ የምታረጋግጥበት በዚህ ቪዲዮ ላይ 15 ምልክቶችን አንድ በአንድ እነግራችኋለሁ። አንደኛ፣ ብዙ ጊዜ ደጋግማ አይን አይንህን ትመለከታለች። በስራ ተጠምደክና ምንም ትኩረት ባትሰጣትም እንኳን ትኩር ብላ እያየችክ ፈገግ ትላለች። ይህ በአንተ ውስጥ ፍላጎት እንዳላት የሚያንጸባርቁ ስውር ምልክቶች ናቸው። የአይን ግንኙነት አንድ ሰው ምን ያክል እንደሚፈልግህ ወይም እንደሚስብ ያሳያል። ሁለተኛ ደግሞ ሁሌም ታበረታታለች። የሚወዱ ሰዎች ብቻ ለፍላጎቶችህ ከፍተኛ ድጋፍ ይሰጡካል። ካነሳሳችህና ከደገፈችህ ደስተኛ እንድትሆን ትፈልጋለች ማለት ነው። ሴቶች ከወደዱ በአንተ ደስታ እጥፍ ስለሚደሰቱ የሚያስደስትህን ነገር ሁላ እንድታደርግ ያበረታቱሃል። ሶስተኛ የምታየው ምልክት በጣም ትጨነቅልካለች። የሚወድ ሰው ስትቸገር ይጨነቃል። አንተን ለመርዳትና ለማስደሰት ከችግሮች ጋር ሁላ ትጋፈጣለች። ራሷን አሳልፋ ትሰጣለች። ሁልጊዜ ከጎንህ ትሆናለች። በተለይም የምታናግረው ሰው በምትፈልግበት ጊዜ ካስተዋልካት፣ ይህን ካረገች አንተ እድለኛ ነህ። በጥልቅ እንደምትወድ ከሚያሳዩ ምልክቶች ውስጥ አንዱ ይህ ነው። አራተኛ ደግሞ በማንኛውም ሰዓት ከአንተ ጋር መሆን ያስደስታታል። እርስ በርሳችሁ እየተዋወቃችሁ ስትሄዱ ከሁሉም ጓደኞቻችሁ ጋር ትግባባላችሁ። ነገር ግን እነዚያን የቡድን ጉዞዎች ከተወችና ሁለታችሁም ጥሩ ጊዜ እንድታሳልፉ የሚያስችል እንቅስቃሴን ከመረጠች እንደ ጓደኛ ብቻ ሳይሆን አንተን ትመለከታለች ማለት ነው። አንተን ስትፈልግ በተቻለው መንገድ ሁላ ከአንተ ጋር ለመሆን ሰበብ ትፈጥራለች። አምስተኛ ደግሞ ትቀናብካለች። ቅናት ሁልጊዜ ጥሩ ባህሪ ባይሆንም ይህ ባህሪ እሷ በእውነት እንደምትወድህ አመላካች ነው። ከሌላ ሴት ጋር ባየች ቁጥር ምታጣክ እየመሰላት ትነጫነጫለች፣ ትቆጣለች፣ እናም ትበሳጫለች። ይህ ላንተ ያላትን ጥልቅ ፍቅር ያሳያል። አንተን ማጣት ስለማትፈልግ ብቻ ትቀናለች። ስድስተኛ ደግሞ በዙሪያክ ስትሆን ፈገግ ትላለች። ፈገግታ የእንኳን ደህና መጣችሁ ምልክት ነው። እናም ውይይት ለመጀመር የመጀመሪያው እርምጃ ነው። ፈገግታ በአቅራቢያክ ስትሆን ደስተኛ እንደምትሆን ይጠቁማል። እሷ ባየች ቁጥር ፈገግታዋን ካስተዋልክ ይህ ማለት በአንተ ላይ አዎንታዊ ስሜት ይሰማታል። እናም ያለህን ወደ ሌላ ደረጃ መውሰድ ትፈልጋለች ማለት ነው። ሰባተኛው ደግሞ ታከብርሃለች። በህይወቷ ውስጥ ለምትናገሩት ነገር ትኩረት ትሰጣለች። በህይወቷ ውስጥ ላሉት ነገሮች የምትሰጠውን እያንዳንዱን አስተያየት ዋጋ ትሰጠዋለች። ይህ ባህሪዋ አንተን እንደምትወድህና እንደምታደንቅህ እንዲሁም አንተ ከጓደኞቿ በላይ እንድትሆን እንደምትፈልግ ያሳያል። ታዲያ አክብሮት ሁልጊዜ ከአንተ ጋር ትስማማለች ማለት አይደለም። አለመግባባቶች ሊኖሩ ይችላሉ። ግን እሷ አንተን ከሰማችና የአንተን አመለካከት ከተረዳች በኋላ ነው። ስለ አንድ ነገር ብትጨቃጨቅክም ባለጌ ወይም ንቀት የተሞላበት መልስ ፈጽሞ አትሰጥክም።
ስምንተኛ የምታየው ምልክት ደግሞ አንተን ለማስደሰትና በአንተ ፊት ቆንጆ ለመሆን ጥሩ ጥሩ ልብሶችን ባላት አቅም ትለብሳለች። አንድ ላይ ስትሆኑ ምቹ ልብሶችን መልበስ ከመረጠችና ፀጉሯን በደንብ ከተሰራች ለአንተ ጥሩ እንድትሆን እንደምትፈልግ እወቅ። እሷ በአንተ እንድትታይ ጥረት እያደረገች ከሆነ ስለ እሷ የምታስበውን እንድታስብ ትወዳለች። ዘጠነኛ የምታየው ምልክት ደግሞ አንተን ለማናገር ሰበቦች ትፈጥራለች። ብዙውን ጊዜ ሴቶች አንድን ሰው ካልወደዱ በስተቀር ግንባር ቀደም አይሆኑም ወይም ብዙ ለማውራት ፍላጎት የላቸውም። ስለዚህ ሁልጊዜ ያለ ምክንያት እንኳን ልታናግርህ እየመጣች ከሆነ በጣም ትወዳለች እናም ስለ አንተ የበለጠ ማወቅ ትፈልጋለች ማለት ነው። ውይይት ለመጀመር በዘፈቀደ የጽሁፍ መልእክት እንድትልክልክ ወይም አስደሳች ጽሁፎችን ወይም ትዝታዎችን ልታካፍልህ ትችላለች። ከእርሷ ጋር በማንኛውም ግንኙነት ስለምትደሰት ብቻ ውይይቱን ወይም ደግሞ ንግግራችሁን ለማስፋት ጥያቄዎችን የመጠየቅና ሀሳቦችን ለመለዋወጥ ትጥራለች። የሞኝ ውይይቶችንና ጥልቅ ምሁራዊ ውይይቶችን ወይም ደግሞ ሀሳቦችን ታመጣለች። 10ኛ የምታየው ምልክት ደግሞ ታበሳጭሃለች። እሷ እንደምትወድ ለማወቅ ባህሪዋን ማስተዋል አለብህ። አንተን ለማስደመም ጥረት እያደረገች ነው። ምን ያክል ልዩ እንደሆንክ ለማሳየት ሁሉንም ነገር ታደርጋለች። አንዲት ሴት ይህን ሁሉ የምታደርገው ስትወድህና ግንኙነታችሁን ወደ ሌላ ደረጃ ለማድረስ ስትፈልግ ብቻ ነው። 11ኛ የምታየው ምልክት ደግሞ የቅርብ ጓደኛ መሆን ትፈልጋለች። አስቀድማ እንደ የቅርብ ጓደኛዋ ትቆጥራለች። በሕይወቷ ውስጥ እንግዲህ ለማንኛውም ነገር ከእሷ ጋር የምትሄድ ሰው አንተ ብቻ ነህ። ስለ ቀኗ ትነግርሃለች፣ የገዛችውን ታሳይሃለች፣ እቅዷንና በመካከላቸው ያለውን ሁሉ ትነግርሃለች። ከአንተ ጋር ተመሳሳይ ነገር መጠበቅ ስትጀምር አንተን እንደምትወድግ የሚያሳይ ምልክት ነው። 12ኛ ደግሞ ለቤተሰብህ ታስባለች። ስለ አስተዳደግህ፣ ቤተሰብህ እና ያለፈውን ታሪክህን በጣም ትፈልገዋለች። ስለ ልጅነትህና ስለ ወንድሞችህ እናም እህቶችህ ማውራት ትፈልጋለች። እናም በፈቃደኝነት የራሷን የልጅነት ታሪኮችን ታካፍላለች። በሕይወቷ ላይ ያላት ፍላጎት አንተን እንደሚያስብና አንተን እንደ ራሷ ለመቀበል ፈቃደኛ መሆኗን ያሳያል። 13ኛ የምታየው ምልክት ደግሞ እንድትለወጥ አትፈልግም። ባለክ ነገር ብቻ ትወዳለች። ድህነትህን፣ ባህሪህን፣ አነጋገርህን፣ ፍቅር አሰጣጥህን እናም ያለክን ጠቅላላ ማንነት ትወደዋለች። ይህን ባህሪህን እንድትለውጥ አትፈልግም። ያለክን ማንነት መቀበል የንጹህ ፍቅር ትልቁ ምልክቶች አንዱ ነው። ከሁሉም መጥፎ እና ጥሩ ጎኖች ጋር አንተን ከተቀበለችክ ያኔ በእውነት ትወድካለች ማለት ነው። እያንዳንዱን ትንሽ ገጽታክን ለመለወጥ የሚሞክር ሰው ከሆነ ግን ከልቡ አይወድህ ይሆናል። 14ኛ የምታየው ምልክት ደግሞ ከቅርብ ጓደኛዋ ጋር ስለ አንተ ታወራለች። ለእሷ አስፈላጊ ከሆኑ የቅርብ ጓደኞቿ በእርግጠኝነት ስለ አንተ ያውቃሉ። የቅርብ ጓደኛዋን ወይም ሌላዋ በሕይወቷ ውስጥ ትልቅ ቦታ የምትሰጠውን ሰው ስታገኝ አዎንታዊ አመለካከትና ተቀባይነትን ታገኛለህ። እነሱ ለአንተ ግልጽ ላይሆኑ ይችላሉ። ስለዚህ አንተም በሕይወቷ ውስጥ ጉልህ ሰው መሆንህን የሚጠቁሙ ስውር ፍንጮችን ትመለከታለህ። 15ኛ የምታየው ምልክት ደግሞ ምግብ ትሰራላለች። የምትወደው ምግብ ምን እንደሆነ ለማወቅ ትሞክራለች። የምግብ አዘገጃጀቱን ትማራለች። እናም ለአንተ ከሆነ ታስብልሃለች። ምግብ ማብሰል ቀላል ነገር ሊመስል ይችላል። ነገር ግን እውነታው አንተን የሚያስደስት ነገር ለማድረግ ያን ሁላ ጥረት ለማድረግ ፈቃደኛ ነች። ስለ አንተ ያላትን ፍቅር ይናገራልና። ሴት ልጅን እንግዲህ ከመጠን በላይ ልትወዳት ትችላለህ። ነገር ግን እሷ ለአንተ ተመሳሳይ ስሜት እንደሚሰማት ካላወቅ ትስስርና ጥልቅ ግንኙነት ወደ መፍጠር መቀጠል አትችሉም። ስለዚህ የምትወዷቸውን እነዚህ ምልክቶች ማወቅህ ተግባሯን እናም ስሜቷን እንድትገነዘብ ይረዳሃል። በአካባቢዋ የተለየች ከሆነ እና ተግባሮቿ የበለጠ አሳቢና አበረታች ከሆኑ ወደ አንተ ልትገባ ትችላለች። ስለዚህ እነዚህ ምልክቶችን ልብ በልና ለእሷ ፍቅርክን ለመግለጽ የመጀመሪያ እርምጃክን ውሰድ።
ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው እንግዲህ የጤና መረጃችን ወይም ደግሞ ትምህርታዊ የሆነ የፍቅር መልእክታችንን በዚህ መልኩ ጨርሻለሁ ማለት ነው። በዛሬ መረጃዬ ላይ ወይም ደግሞ ትምህርታዊ መልእክቴ ላይ አንዲት ሴት ልጅ በጣም ከልቧ እንደወደደችህ የምታውቅበትን 15 ምልክቶችን በሚገባ በስፋት ነግሬያችኋለሁ ማለት ነው። እጅግ በጣም ጠቃሚ ምክሮችን እንዳገኛችሁበት ተስፋ አረጋለሁ። በሌላ የጤና መረጃ የምንገናኝ ይሆናል። Like እና subscribe ማድረጋችሁን እንዳትረሱ። ቻው ቻው።